ከዛን የሆነ ሰዓት ላይ የትምህርት ቤት ጓደኛዬ ናት ምናምን ብላ የሆነች ልጅ አስተዋወቀች። ከዛን የሁለቱንም virgin እኔ አጸዳዳሁት ማለት ነው። ማለት ከልብ የሆነ ውስጥሽን የምትነግሪያት ሰው የለም። እሷም አትደብቀኝም፣ እኔም አልደብቃትም። የተፈጠረውን ነገር ሁሉን ነገር እነግራታለሁ። እና ድንግልናዋ ምናምን የሚያስጨንቀኝ ነገር አይደለም። እሷ ላይ የሆነ ነገር ሊፈጥር ይችላል አውቃለሁ። ግን
ሰላም ወርቀ ዘቦች እንዴት ናቸው? ሜላት እባላለሁ። ዛሬ የምነግራችሁ ወይም ደግሞ እንድታደርጉልኝ የምፈልገው አንድ ነገር አለ። ከጓደኛዬ ጋር ወይም ደግሞ አብሮ አደጌ ከምለው ልጅ ጋር በጣም ረዥም ዓመት አብረን ኖረናል። ማለት በቃ አብሮ አደጌ ነው፣ ጓደኛዬ ነው። በጣም ብዙ ነገሮችን የማማክረውም የማዋየውም እሱን ነው። ከዛ በኋላ ግን እኔ ጋር ያለው የመውደድ ስሜት ወደ ማፍቀር አደገ ማለት ነው። እና በጣም ነው የማፈቅረው። ከሱ ምንም አይነት ነገር አልደብቅም። በቃ ሁሉ ነገሬን የሚያቀኝ ሰው ቢኖር እሱ ብቻ ነው። ከዛ በኋላ ግን እሱ ጋር ያለውን ነገር ወይም ደግሞ እሱ ጋር ያለው የመውደድ ስሜት ተቀየረና ሁለታችንም ፍቅር ውስጥ ሆነን 2 ዓመት አብረን ኖረን ማለት ነው። እና የ2 ዓመቱ በቃ በጣም ነው ና ስለው መምጣት ነው። ይሄንን አድርግልኝ ስለው ያደርግልኛል። ምንም ነገር አያስቸግረኝም። ከዛ በኋላ ግን ከ2 ዓመት በኋላ ከቅርብ ጊዜ ወደዚህ ማለት ነው በቃ ጸባዩ እየተቀያየረ መጣ። ና ስለው አይመጣም፣ ምክንያት ይሰጠኛል፣ ስልክ አይደውልም እንደ ድሮ። እኔ ስደውልም ከስንት አንዴ ነው የሚያነሳልኝ። ማለት በቃ ሁሉ ነገሩ ተቀየረ ማለት ነው። እና በቃ ምን እየተፈጠረ እንደሆነ እንድትፈትኑልኝ ወይም ደግሞ ምን እንደተፈጠረ እንድትነግሩኝ እንድታውቁልኝ ነው የምፈልገው። እና በቃ እኔ እሱ እንዲጎዳ አልፈልግም፣ እውነት ለመናገር ማለት ነው። የእኔ ፍቅር እኔን እየጎዳኝ ቢኖር ይሻላል እንጂ ከኔ ጋር መሆኑ እሱን የሚጎዳው ሀዘን የሚሰጠው ከኔ ጋር መሆን ደስታን ወደ እሱ የማያመጣ ከሆነ በቃ ያለውን ነገር በግልጽ አውቄ ሁሉን ነገር እርግፍ አድርጌ እንድትሆ ነው የምፈልገው። እና ይህንን ነገር እንደምንም ብላችሁ እንድታሳውቁኝ እፈልጋለሁ።
ሰላም እንዴት ናችሁ? ደህና ናችሁ ወይ? ማርታ ነኝ። ያው እንደተለመደው ዛሬም ለየት ያለ ፕሮግራም ይዘን መጥተናል። ልጁን እንግዲህ በተለያየ መንገድ ለማውራት ሞክሬያለሁኝ። በተሰጠኝ አድራሻ መሰረት በደንብ ማውራት ከጀመርን አንድ 15 ቀን ሆኖናል። ብዙ ነገሮች ስለ ቤተሰቡ፣ ስለ ስራው፣ ስለ አንዳንድ ነገሮች አውርቶኛል። ስለ ፍቅር ህይወቱ ብቻ ነው ያላወራሁትኝ። ስለዚህ ዛሬ ሲመጣ ደግሞ ስለ ፍቅር ህይወቱ ምን እንደሚመስል አብረን የምናየው ይሆናል። ስለዚህ እንጠብቃለን።
ሰላም፣ እንዴት ነሽ?
ሰላም ነው?
ሰላም ነው።
እንዴት ነህ?
አለሁልሽ።
እንኳን ደህና መጣህ።
እንዴት ነሽ?
ሰላም ነው?
ሰላም ነው።
አለን አለን።
አለሁልሽ።
እንደዚህ ቀጠሮ ላይ ትዘገያለህ እንዴ?
ያው ትንሽ ስራ ስለነበር ትራንስፖርት ትንሽ።
ይህንን ጸባይ ግን አልነገርከኝም ነበር። ሰላም ነው?
እንዴት ነሽ?
እንዴት ነህ?
ሰላም ነው።
አለን እግዚአብሔር ይመስገን።
አለሁልሽ።
ሁሉ ሰላም?
እግዚአብሔር ይመስገን። እና እንዴት ነሽ?
አለሁ እግዚአብሔር ይመስገን።
ባለፈው እኮ እንትን እያልኩኝ ታረቃችሁ?
አዊ አንተ አትረሳም።
ምን ላድርግ ብለሽ ነው? ያሳስበኛል እንደዚህ አይነት ጉዳይ ብዙ ጊዜ።
ያልኩህ ግን በሙሉ አትረሳም።
ምን ላድርግ ብለሽ ነው?
አዎ ፈታ ነው።
ደግሞ እንደዚህ አይነት ጉዳይ አይረሳም ብዙ ጊዜ።
ታረቅን ታረቅን። አሁን እግዚአብሔር ይመስገን ጥሩ ላይ ነው ያለ ነው።
አይ አሪፍ ነው፣ ደስ ይላል።
ስለ መከርከኝም ነገር በጣም ነው የማመሰግነው።
ግድ ነው ያስፈልጋል።
አንተ አትረሳም።
አዎ ግድ ነው እንዴ።
ግን የሰው ታሪክ እንደዚህ ዘርዝረህ ፈትፍተህ ካውቅህ ያንተን ግን አልነገርከኝም።
ኧረ እድሜ የለኝም ትያለሽ አይመስልም?
የፍቅር ታሪክህን እንዴ ላይኖርህማ አይችልም።
አይመስልም? እንደዛ አለኝ ግን ያው የኔ ያሳምማል በሚለው ትያለሽ።
የፍቅር ታሪክህን እኮ አላጫወትከኝም። ያሳምማል እንዴ? ማለት እኔ እንኳን ችግር ደርሶብኝ እኮ መፍትሄ ሰጠኸኛል።
ያው ብዙ ጊዜ እንግዲህ ለመስማት እድሉ ስላለኝ
እስኪ ንገረኝ ላዳምጥክ።
እኔ ስንት ስል ይደብረኛል ብዙ ጊዜ። እና ማለት አብሮ አደጌ ናት ማለት ከዛም በላይ የሆነ መኝታ ብቻ ነበር የሚለየን እንዳጋጣሚ። እና የሆነ ሰዓት እያደግን ምናምን ከፍ ስንል ምናምን የሆነ ነገር ተፈጠረ እና ፍቅር ጀመረ። የሚገርመው አንድ ለ2 ዓመት ምናምን ቆይተን ከእሷ ጋር ማለት ከልብ የሆነ ውስጥሽን የምትነግሪያት ሰው የለም። እሷም አትደብቀኝም፣ እኔም አልደብቃትም። የተፈጠረውን ነገር ሁሉን ነገር እነግራታለሁ። እና ከዛን የሆነ ሰዓት ላይ የትምህርት ቤት ጓደኛዬ ናት ምናምን ብላ የሆነች ልጅ አስተዋወቀች። ከዛን ማለት ያን ያህል ብዙም አልፈጀብንም ከእሷ ጋር ለመግባባት ራሱ። ከዛ ተግባባን ምናምን። የሆነ ሰዓት ላይ ወይ ደግሞ ማላውቀው ማለት የተለየ ስሜት ከእሷ የተለየ ስሜት ተሰማኝ ምናምን ለጓደኛዋ ማለት
ለጓደኛዋ
በጣም ያስገርም ሁኔታ ማለት ነው። ከዛን ብዙም እንትን አላልንም፣ ያን አልፈጀብንም፣ ተግባባን ምናምን ጓደኛዋ ነን ማለት just የፍቅር ጥያቄ ምናምን ስታቀርብልኝ እኔ እንኳን ባላቀርብላት ከእሷ ጋር ስለነበርኩ ማቅረብ ቢከብደኝ አቀረበች ምናምን። ያን ያህል አላቅማማም ተቀበልኩኝና ምናምን ሁለቱንም በአጋጣሚ
አይከብድም ማለት ያችንም ሳትተው ነው እዚች ጋር እንትን ያልከው።
ሳልተው ነው ግን ማለት ከዛ ከአብሮ አደጌ ማለት ከአብሮ አደጌ ከፍቅረኛዬ ከእሷ የተለየ ስሜት ነው የተሰማኝ እንደ አጋጣሚ።
እዛች የመጀመሪያይቱ ጋር ምን አይነት ስሜት ይሰማክ ነበር? እዚህኛው ላይ ስትመጣ እንዴት ምን ተሰማክ?
ማለት በቃ ሁሉን በእርግጠኝነት በቃ የሆነ ነገር ሳጠፋ ምናምን ሲሰማኝ ምናምን የምታጽናናሽ ምናምን ነገር የለ የምር በቃ treat የምታደርግሽ ምናምን ሁሉን ነገር ስታወሪያት ምናምን ከአንቺ ጋር ታወራለች በግልጽ እንደዚህ መልስ አታጣም ምናምን። ከዛ እንደ አጋጣሚ ነው ያስተዋወቀችኝ የ class ጓደኛዬ ናት ምናምን ብላ በቃ ማለት አጋጣሚ ሆኖ እንደዚህ ተፈጠረ ምናምን እና አሁን የተለየ ስሜት ለዛ ሲሰማኝ አሁን ለ still ማለት ነው። አሁን እንደውም እሷን ወደ መርሳት እየሄድኩኝ ነው።
የመጀመሪያይቷን ግን አልነገርካትም።
የመጀመሪያዋን ማለት ነው። አልነገርኳትም እና ምን እንደማደርግ ጨነቀኝ ምናምን ያወዛግባላ
በጣም
ግራ የሚያጋባ ነገር ነው። እና አሁን ምን እንደምላት ምናምን እሷ ደግሞ እንደዚህ አልፈሽ የምትሄጂባት ሴት አይደል፣ ግን በቃ ምንም ማድረግ ስላልቻልኩኝ ነው።
Already የፍቅር ስሜት ያለው እዚችኛይቱ ላይ ነው።
የፍቅር ስሜት ያለው ለዚችኛዋ ነው። አሁን ላይ እንደሆነም እየጎዳኋት እንዳለ ምናምን እየተሰማኝ ያለው ማለት ነው።
የመጀመሪያዋ ላይ ደግሞ የመጀመሪያ ጓደኛክን
የመጀመሪያውን ማለት ነው። ከዚችኛዋም ጋር አሁን አሪፍ ነው አይነን ምናምን እና እስኪ የኔ ምክር ወዳጅ ላጋባብሽ እና ምከሪኝ እስኪ ምከሪኝ እስኪ ምን ትይኛለሽ?
እንደመከርከኝ እንደመክርክ ነው። ያው እንግዲህ ማለት እኔ በጣም ከባድ ነው የነገርከኝ ነገር፣ ቀላል ነገር አይደለም። ብዙ ሸክም ይዘህ ነው የምትሄደው።
ያወዛግባል፣
በጣም እንትን ይላል፣ ከባድ ነው።
ጨከነ እኔ ራሴ ነኝ እንደ
በጣም ይጨንቃል በእውነት። አንተ ደግሞ ለተሸከምከው በጣም ከባድ ነው። ጊዜስ እንዴት ታደርጋለህ? ማለት ሴት ልጅ በባህሪዋ ጊዜ ትፈልጋለች። ማለት ወንድ ልጅ ጊዜ እንዲሰጣት ትፈልጋለች እና ሁለቱም I think ጊዜ የሚፈልጉ ይመስለኛል።
ይፈልጋሉ። ግን ስለዚህ እሷ እንዳልኩሽ ብዙ ነገር ትረዳለች ምናምን ምናምን እና
የትኛዋ ናት የምትረዳክ?
አወዛግብሻ የመጀመሪያው አብሮ አደጌ ማለት ነው። እና just አሁን ላይ ያ ስሜት ስለተቀየረ ወደዚችኛዋ በቃ ለየት ያለ አብዛኛውን ጊዜ ወደዚችኛዋ ነው ማደላ ወደ ጓደኛዋ ማለት ነው። ረጅም ሰዓት ጊዜ ምናምን ሰጣት ለዛች ነው። እና ስልሽ አሁን ላይ እኔ ባልጨነቅም እሷ እንደምትጨነቅ ይገባኛል። ማለት የምታስቢው ነገር ስለሆነ እንዴትም ቢሆን እሷ ትጨነቃለች፣ የሆነ ነገር ታስባለች። እና አንቺ ላይ ምን ምን ነገር ሊፈጥርብሽ ይችላል? የሆነ ነገር ይፈጥርብሻል እኮ ሰው አንቺን ብሎ እንደዚህ ምናምን ሲያደርግ ምናምን እና አሁን ላይ በቃ ጠቅላላውን ትቻታለሁ ማለት ትችላለች። ጊዜ የምሰጣት የሆነ አጋጣሚዎች ሲያገጣጥሙን ሲያገናኙን ነው እንጂ አብዛኛውን ወደዚችኛዋ ነው የሚሄደው።
ግን already ፍቅረኛክ ናት። ፍቅረኛ እንደሆነች ነው እሷ የምታስበው፣ አንተ
No እኔ የማስበው አሁን ላይ ሁለቱንም ማለት ነው እንዴት እንደሆነ አላውቅም። እና ይከብዳል።
ከባድ በጣም ከባድ ነው።
እኔ ራሱ
እኔ ማለት ምንም ልልክ አልችልም፣ ግን በቃ የራስህን ልብክን መከተል አለብክ። ማለት ውስጥ ከሚልክን ነገር ነው ማድረግ ያለብክ። ሌላ ምን ይባላል? ይችን ምረጥ ያችን ምረጥ መቼም አይባልም እና ግን ውስጥ ከሚልክን ማለት የራስህ ስሜትህን የሚልክን ነገር ራስህን አዳምጠክ ብትወስን ጥሩ ነው።
አይባልም እሱማ
ማለት ሁለቱንም ባትጎዳቸው አንዷ ጋር ነው ልትሆን የምትችለው።
ሊሆን የሚችለው እሱማ ልክ ነሽ።
አዎ፣ ስለዚህ አንደኛዋን ሳትጎዳ አንደኛዋን
ማለት አሁን ላይ እኮ ልቤ እያደላ እየነገርኩሽ አይደል? ምንድን ነው ማሰብ ልቤ የሚያደላው ወደዚህኛዋ ነው። Almost አሁን ይሄን እንትን ብያለሁ።
እኮ ያችን አሁን በምን መንገድ
እንዴት ነው ማድረግ የምችለው ማስረዳት የምችለው እሷን ማለት ያን ያህል ጊዜ ተጠባብቀን ደግሞ ማለት ብዙ ነገር ከማንም በላይ ማለት ነው አንቺን የምታውቅሽ እናትሽ ናት። ከማንም በላይ የማንም ልጅ እናቱ ነው የምታውቀው። ግን ከዛ በላይ ከዛ ማለት ከዛ የሚስተካከል ደረጃ ድረስ እሷ ታውቀኛለች። የሚለየን በቃ መኝታ ብቻ ነው። እንግዲህ ይህንን ሰው እንዴት ታደርጊዋለሽ?
በጣም ከባድ ሸክም ነው ይዘህ የምትሄደው።
ከባድ እና ማለት ነው ያው ያ መኝታ ብቻ ሲለያየን የነበረ መኝታ ስልሽ ያው በፊት ያው የቀን ቀን ነው እንጂ ቀን ቀንም እንተኛለን፣ ማታ ማታ ያው እንትን ስለምንል ነው ወደ ቤት ምናምን በሚለው ነው እንጂ ከዛ ወደ የቤታቸው ከዛ በኋላ ያው በፍቅር ህይወት ምናምን አለ ምናምን ከዚህኛውም ጋር ጀመረ።
ወደ የቤታችሁ ስለምትሄዱ
ከዛን የሁለቱንም virgin እኔ አጸዳዳሁት ማለት ነው።
የሁለቱንም
አይገርምም?
በጣም ከባድ እኮ ነው።
አዎ ይከብዳል። ያው
ሁለቱም አይፋቱክም
እኮ ማለት የሆነ እንዴት እንደማስረዳት አሁን ላይ ምናምን ስልሽ የእንትኑ ጉዳይ
ማለት ከባድ ነገር ነው። አንተም መጀመሪያ ስህተት ሰርተሃል አይደል?
ስህተት ሰርቻለሁ።
አዎ፣ ወይም አንደኛው አቁመክ ነው ሌላ ነገር መቀጠል የነበረብክ እንጂ ሁለቱም ሰው ሁለት ሰው ለአንድ ሰው ከባድ ነው። ብቻ ከባድ ህይወት ውስጥ እንዳለክ ነው የማምነው።
ያው እንደዛ ነው ስልሽ አሁን ላይ እሷን እንዴት እንደማስረዳት ማለት ምን ብዬ እንደምገልጽላት ምናምን ምናምን ነው ግራ የገባኝ። ስልሽ እኔ አሁን ያ እሷን የምታስበው ነገር ሊሆን ይችላል ስለ ድንግልናዋ ምናምን የሚያስጨንቀኝ ነገር አይደለም። እሷ ላይ የሆነ ነገር ሊፈጥር ይችላል አውቃለሁ። ግን እንዴት ማስረዳት እችላለሁ አሁን ላይ ማለት ስሜቴ እንደተቀየረ ከእሷ የተሻለ ነገር ሌላ ሰው እንደማስብ ምናምን እንዴት መግለጽ እንደምችል እሱ ነው ግራ የገባኝ ያስጨነቀኝ ነገር ማለት ነው። በሚገርም ሁኔታ ማለት አሁን ላይ በቃ ስልሽ አጠቃላይ ምንም አላፈቅራትም። በቃ አሁን ግን በቃ ብዙ ነገር ያደረገችልኝ ነገር ምናምን ስላለ ኡፍ ያስጠላል። ብቻ ሻይ ቡና እያለን እንትን ብንል ደስ ይለኛል።
ነው ይጨንቃል። Okay፣ ወጣ እንበል።
አዎ ደስ ይለኛል። እኔ
ተጨናነካ፣ ይቅርታ እሺ፣ ስላለፈው ታሪክህ አንስቼ ስላጨናነቅኩ በጣም ይቅርታ።
ያስጨንቃል።
እንደዚህ ያለ okay፣ ቢሮ ዘጋግቼ ልምጣ፣ ጠብቀኝ።
እሺ
ሄድክ። እሺ፣ መጣሁ። እና እሺ፣ እንግዲህ እንዳያችሁት ነው ተመልካቾቻችን፣ ግራ የሚያጋባ ነገር ነው። የሁለቱንም ልጆች ድንግልና የወሰደው እሱ ነው። ለመጀመሪያው ፍቅረኛው ስሜት የለውም፣ ለዚችኛው ስሜት ያለው ስሜቱን አልገለጸላትም እንደማይወዳት ያችን እንግዲህ ምን እንደሚሰማት አላውቅም። ያው እንግዲህ እኔ አማክሪኝ ሲለኝ ልብህን ተከተል ነው ያልኩት እና እናንተ ደግሞ እስኪ ከማን ጋር ቢሆን ጥሩ ነው ብላችሁ የምታስቡትን ነገር ሀሳብ አስተያየታችሁን ጻፉልን። በሌላ ፕሮግራም እስከምንገናኝ ድረስ መልካም ጊዜ። እየጠበቀኝ ነው፣ ቶሎ ልውጣ።